እኔና ዶክተር የተወለድነው በምስራቅ ፀሐይ በሚወጣበት ነው። የፍቅር ሀገር ተብላ በምትጠራው በድሬዳዋ ከተማ ውስጥ ነው የተወለድኩት። ስንወለድ ሶስት ልጆች ተወለድን። በአንድ ቀን፣ በአንድ ቀን፣ በአንድ ቀን ልዩነት። መሀል ላይ የወለደችው እትዬ ዘይነባ ነበረች። እኔ ሶስተኛ ነው የተወለድኩት። የኔ እናት ገበያ ሲሄዱ እትዬ ዘይነባ ጡቷን ታጠባኝ ነበር።
ሰዎች መስጊድ ገብተው ሰላት ከመስገድ ይልቅ መስጊዱ አጥር ጋር መስገድ ይመርጣሉ አይደል? መስጊድ ውስጥ፣ ቤተክርስቲያን ውስጥ ከመግባት ይልቅ ድንኳኗ ጋር አጥሯ ጋር ራቅ ያለ፣ ሲሳለምም ደረቱን ነፍቶ ከፈጣሪው ጋር ለመገናኘት ሳይሆን በችኮላ፣ ስንሰግድ በችኮላ፣ ስንጸልይ በችኮላ፣ ስንጋባ በችኮላ። ቆጮ የሚበላ ሰው ፋራ ነው። ኬክ የሚበላ ሰው በጣም አራዳ ነው። በጣም የተማረ ነው፣ የተራቀቀ ነው፣ ያወቀ ነው። በተለይ ከሩዝ ጀምሮ ማንኛውንም አይነት ረግረግ እርሻ ማረስ የሚችሉ ወጣቶች ወጠምሻ ወጠምሻ ጎረምሶች ቁጭ ብለው ገንዘብ አስይዘው የውሻ ውድድር ያያሉ። ከአይን ይልቅ ለመነጽር፣ ከጭንቅላት ይልቅ ለኮፍያ፣ ከእጅ ከክንድ ከጥንካሬ የኢትዮጵያ መለኪያ ከሆነው ከመከላከያው እጃችን ይልቅ ለሰዓታችን፣ ከእግር ይልቅ ለጫማ ትኩረት እየሰጠን እየመጣን አይደለም ወይ? የእኛነታችን መነሻ የሆኑት ቦታዎች ሲወድሙ፣ ሲጠፉ፣ ማንነታችን ሲሸረሸር፣ ስንጠፋ፣ ስናጠፋ፣ ስንጠፋፋ፣ ስናወድም፣ ስንወድም፣ ስንወዳደም ምንም የማይሞቀን የማይበርደን የሆንነው ለምንድን ነው? ይሄ Endemic Birds in Ethiopia ይል ነበር። አሁን ሁለተኛ መጽሐፍ ሲታተም Ethiopia and Eritrea አለ እና 34 ነበሩ። 14ቱ ከኤርትራ ጋር አብረው ዜግነት ሲቀይሩ ሲቀነሱ አዋፍቱ እንኳን የማይጸጽተን ከዓለም ከፍ ካሉት ቦታዎች፣ እኔ ራስ ዳሸን የዓለም ትልቁ ተራራ ነው ብዬ ነው የማምነው። ለምን እንደ አብዛኞቹ ተራራዎች ብቻውን አይደለም ብቅ ያለው። ሆሜር በተረቱ የግሪክ አማልክት መዝናናት ሲያምራቸው ነሸጥ ሲያደርጋቸው ወደ ኢትዮጵያ ይመጡ ነበር ብሎ ጽፎልን። ለተዘጋጀልን ነገር አንኑር፣ ላዘጋጀነው ነገር እንኑር። በጥሩ ሁኔታ ሽሮ መስራት የሚችል ሼፍ የላትም ሀገሪቱ። Certify ነው። 3000 ዓመት ሽሮ የሰራች ሀገር።
ስለ ኢትዮጵያ ዝም አንልም።
ስለ ሀገራችን ዝም አንልም።
እንጮኻለን፣ እንጮኻለን፣ እንጮኻለን እሄ እያልን።
አርብ ዕለት ጁማ ብለን የንግድ ቦታችንን ዘግተን ሰግደን መተን ሰው ለመግደል ዱላ ስናነሳ፣ እሁድን ጠብቀን መጽሐፍ ቅዱስ በእጃችን ይዘን በ church ቆይተን መተን አሁንም ሰው ለመግደል ሌላ ስለት ስናነሳ፣ በተቀሩት ደግሞ ከማክሰኞ እስከ አርብ ባሉት ቀናቶች ሰው እንሁን ስንል እደነግጣለሁ። የትኛው ሰው? ሰው እየሞተብን ነው፣ ብርቃችን አይደለም። አንዳንድ ሞቶች ግን የበለጠ ያሳዝናሉ። ስለ ሰው ሞት እኛ ኢትዮጵያኖች ብዙ ማውራት ያለንበት ጊዜ አይመስለኝም። ምክንያቱም እየሞተብን ስለሆነ። የበቀደሙ ሞት ደግሞ በጣም ያሳዝናል። ቦሌ አራብሳ፣ አዲስ አበባ የሰማነው። ምን ሞራል አለን አሁን? ማለቴ በዓል መጥቶ ዶሮ እኔ እስካሁን አርጄ አላውቅም፣ ይቅርታ ማለት እፈራለሁ። በእውነት ነው የምላችሁ። እኔ አርጄ አላውቅም በቤት። እና አንዳንዴ ስለ ኢትዮጵያ ዝም አንልም የሚል ማህበር ላይ ሆነን ኢትዮጵያ የምታነባባቸው ብዙ ምክንያቶችን ስናይ ይከፋል። ስንናገር ወይ ብሔር ይሰጣል ተራ ነገር፣ ስንሰለፍ ወይ ጥቅም ይከተላል። እና ግድ የለም ይበቃናል፣ ሞት ይበቃናል። የኢትዮጵያ መከራና መገፋቶችም ይበቁናልና በ color የምንለብሳትን ኢትዮጵያ ቢያንስ በልባችን የእውነት እናኑራት እባካችሁ። ከኔ በተሻለ ይሄንን ርዕስ ማጠናከር የሚችል፣ ሲያወራ በጣም የምደሰትበት የእውነት የሚኖር አንድ ወንድም እጋብዛለሁ። በአካል ቁጭ ብለን ሻይ ቡና ብለን አናውቅም፣ ግን የሚያነሳቸው ሀሳቦች በሙሉ ከምር ይማርኩኛል። ስለ እውነት ለመናገር ወንድሜ መሐመድ ካሳ እባካችሁ ወደ መድረክ ጋብዙልኝ። መሐመድ ዶክተር እንኳን ደህና መጣህ።
መወራጨት እንዳልችል መሰለኝ አጠረኝ። ጥሩ፣ እንኳን ፈጣሪ በሰላም አገናኘን፣ እንኳን በዚህ ሁኔታ ተገናኘን። ሁላችሁንም በጣም በጣም አከብራችኋለሁ። ፊት ለፊት ያላችሁ አባቶቼ፣ የሃይማኖት አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ታላላቆቼ፣ ታናናሾቼ፣ ያው ወግ አይቀርምና እንኳን ለአዲስ ዓመት አደረሰን። ያው እኔ ባህላዊ ሰው ነኝ፣ በጣም ፋራ ነኝ በወጣቶቹ አባባል እና ዛሬ ቅር ስላለኝ አባቴ ምንም ሙስሊም በሆንም እንዲህ አይነት ፕሮግራሞች ያለ ጸሎት እየጀመርን ነው እና ጉድ የሆን ነው እንደው ጸሎት ቢያደርጉልኝ ከኔ ንግግር በፊት። ጸሎቶች እየረሳን መከባበር እየረሳን ነውና ችግር ውስጥ የገባ ነው። በጸሎት ቢጀመር ብዬ ነው። በጣም ይቅርታ ካሜራማኖች ይቅርታ።
ትንሽ ከበድ ይላልና መሐመድ ካሳን እንደተባለው በአካል ተገናኝተን አንተዋወቅም። በኢትዮጵያ ጉዳዮች ላይ ግን አውቀዋለሁ። እሱ ሊያውቀኝ ይችላል፣ እኛ እናውቀዋለን። ከፊት የምትቆሙትን ሰዎች እናውቃቸዋለን። እግዚአብሔር ያክብርልን። ወደ ጸሎቱ ከመሄድ በፊት የመሐመድን ነገር አንድ ነገር አጠናክሬ ወደ ጸሎቱ እንሄዳለን። እኔና ዶክተር የተወለድነው በምስራቅ ፀሐይ በሚወጣበት ነው። የፍቅር ሀገር ተብላ በምትጠራው በድሬዳዋ ከተማ ውስጥ ነው የተወለድኩት። ስንወለድ ሶስት ልጆች ተወለድን። በአንድ ቀን በአንድ ቀን በአንድ ቀን ልዩነት። መሀል ላይ የወለደችው እትዬ ዘይነባ ነበረች። እኔ ሶስተኛ ነው የተወለድኩት። የኔ እናት ገበያ ሲሄዱ እትዬ ዘይነባ ጡቷን ታጠባኝ ነበረ። የሰዓዳ እናት እትዬ ዘይነባ ሳትኖር ደግሞ የኔ እናት ጡቷቸውን ያጠቧት ነበረ ሰዓዳ። እንደዚህ አድርገው አሳደጉንና ፍቅር ይዘን መጣንና ያ ፍቅር አለቅ ብሎን አሁንም አብረን ያለ ነው። እንግዲህ እትዬ ዘይነባንም ባለችበት ባመነችበት እምነት እሷም በገነት ያኖር። አልፈዋል ሁሉም፣ እግዚአብሔር ነፍሳቸውን በገነት ያኖር። ሲያሳድጉን እንደዚህ ነው ያሳደጉን። አሁን ጂን የኔ ጂን ቢመረመር የት እንደሚሆን ግራ ገባኝና እትዬ ዘይነባ ጋር ነው የሚሄደው፣ እናቴ ጋር ነው የሚሄደው፣ የእትዬ እጅጋየሁ ጋር ነው የሚሄደው፣ የት ጋር እንደሚሄድ ግራ ያገባልና እንዲህ ነው የመጣ ነውና ይሄንን እግዚአብሔር ያጽናልን። አምላካችን መድኃኒታችን ኢየሱስ ክርስቶስ ጉባኤ ሐዋርያትን እንደባረከ የእኛንም ጉባኤያችንን ይባርክልን። ከያላችሁበት ስለ ኢትዮጵያ ዝም አንልም በሚለው መሰብሰቢያ ምክንያት ተሰብስባችሁ እዚህ የተገኛችሁ ሁሉ የኢትዮጵያ አምላክ እናንተንም ይጠብቃችሁ። ሀገራችን ኢትዮጵያን ከጥፋት፣ ሕዝቧንም ከስደት፣ ከራብ፣ ከቸነፈር፣ ከመከራ፣ ከስቃይ፣ እርስ በርስ ከመለያየት፣ ደም ከመፋሰስ ያድንልን። ለእመቤታችን ለቅድስተ ቅዱሳን ለወላዲተ አምላክ አስራት አድርጎ የሰጣት ሀገር ናትና ሰዎች ቢወጡ ቢወርዱ ቢደክሙ ኢትዮጵያ አትጠፋም። ኢትዮጵያ ለዘላለም ትኖራለች። የማን አስራት ሀገር ናት? የእመቤታችን የቅድስት ድንግል ማርያም የአስራት ሀገር። አባቶቻችን ኢማሞቹ በዱዓቸው፣ መምህራኖቹ ኡስታዞቹ በጸሎታቸው በትምህርታቸው ያቆዩት ሀገር ናትና ኢትዮጵያ አትጠፋም። እኛ ለጊዜው እንቀጣባታለን። እግዚአብሔር ከቅጣት ያድነን፣ ከጥፋት ያድነን። በዚህ ምክንያት እርስ በርስ ከመገዳደል ደም ከመፋሰስ ጠብቆ ሀገራችን ኢትዮጵያን ዳርዳሯን እሳት መሀሏን ገነት ያድርግልን። የሰማነውን ቃል በልቦናችን ያሳድርብን። ጉባኤያችንን ባርኮ ቀድሶ በመካከላችን ተገኝቶ እውነት እውነቱን እንድንናገር ተናጋሪዎቹን ደግሞ መልካም አንደበት ሰጥቶ ሀገር የሚያንጽ ወገን የሚያነቃ እንዲያደርግልን የእግዚአብሔር አምላካችን ቅዱስ ፈቃድ ይሁንልን። አባታችን ሆይ ብለን ስሙን እንጥራው።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ጌታ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ይባርክ፣ እግዚአብሔር ይፍታ። እንደነ ወንድሜ መሐመድ ካሳ ያሉትን እግዚአብሔር ያብዛልን። እንዲህ ነው ያኖር ነውና ይህንኑ አጽናንተን ባለህበት እኛም የቤት ስራችንን እንሰራለን።
እሺ፣ በጣም ጸሎቱ ብቻ ሳይሆን የአባታችን የህይወት ተሞክሮ በጣም ብዙ ፊልም፣ ብዙ ቲያትር፣ ያው አልታደልንም እኛ እንዲህ አይነት ታሪኮች ላይ ተኝተን ዋጋ እየከፈልን ነው እና አሁን የነገሩን ታሪክ ብቻ ሆሊውዶች ቢያገኙት የተባበሩት መንግስታት ድርጅት ውስጥ የሚቀመጡ ብዙ ዶክመንቶች ይወጡታል። ይሄ conflict resolution የሚያደረጁ ነገሮች ይወጡታል። ለማንኛውም እኛ ዛሬ ትንሽ እኔ ሀሳብ መስጠት የምፈልገው ያለንን እንወቅ፣ የመቀነስ መንፈስም ከኛ እንዲርቅ እንድናስወግድ ብንሆን መልካም ነው። ለምሳሌ በእርግጠኝነት እዚህ ጉባኤ ላይ ቆሜ የማወራ ብቸኛ ሙስሊም ነኝ። አሁን ሌላ ሙስሊም አለ? አለ? እስቲ አይ አረ ሊያወራ አይመጣም የለም ማለት። ስለዚህ ኢትዮጵያ ውስጥ የሌላ እምነት ተከታዮች በርከት ባሉበት አንድ ሙስሊም መድረክ ላይ ቆሞ በድፍረት ያወራል። ሙስሊም ስላችሁ የእምነት ሰባኪ እያልኩ አይደለም። እኔ የእምነት ሰባኪ አይደለሁም። የኢትዮጵያዊነት ሰባኪ ነኝ። አገሬን የምወድ አንድ የእስልምና እምነት ተከታይ ነኝ። የእስልምና እምነት መምህር ወይም የእስልምና እምነት ኡስታዝ አይደለሁም። የአገሬ ኡስታዝ ነኝ። ስለ ሀገሬ በማስተማር አገሬ ከፍ እንድትልልኝ እመኛለሁ። ለምን ብትሉ ተሰርታ አልቃ ስንት መስዋዕትነት ተከፍሎባት የመጣች ሀገር እኔና ጓደኞቼ እኔና እናንተ ላይ ደርሳ መፍረስ የለባትም የሚል ጽኑ አቋም አለኝና እናንተም እንደዛው ስለሆነ ለዚህ አስረጂ የሚሆነን እንዴት እንቀነሳለን? በቃ እንዴት አይቆጨንም? እንዴት በየቀኑ ስንሸራረፍ ስንሸራረፍ አይነደንም? እንዴት ውስጣችን ምንም አይነት ስሜት አይሰማውም? ለምሳሌ በእስልምና ታሪክ በጣም በጉልህ ከሚነገሩት የእስልምና ታሪኮች ውስጥ አንዱ የቢላል ታሪክ ነው። ለመጀመሪያ ጊዜ ዓለምን ወደ ሰላም የጠራው፣ ለመጀመሪያ ጊዜ አዛን ያለው፣ ወይም ኡሙ አይመን በረካ የምትባል ቅድም እሳቸው እንዳሉት ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ያሳደገች፣ ሁለንተናዊ ባህሪያቸውን የገራች፣ ከእናቴ ቀጥላ እናቴ የኔ ጠባይ እንዲህ እንዲሆን ያደረገች እሷ ናት ብለው የመሰከሩላት ታላቋ ሴት በረካ ወይም ኡሙ አይመን ሀበሻ ናት፣ ኢትዮጵያዊ ናት። እንዴት አይነደንም? የዛ እዛ ከፍታ ላይ ነው ያለነው። አሁን ያለንበትን እያሰብን በዛ ዘመን ነቢዩ መሐመድ ከመወለዳቸው ሰለላሁ ዐለይሂ ወሰለም ትንሽ ቀደም ብሎ አብርሃም የሚባሉ ትልቁ ገዢ የመንን ያስተዳድር ነበር። ይሄንን እኛ ብንክደው፣ እኛ የታሪክ እናውቃለን ባዮቹ በቃ የለም ብንል፣ ቁርአን ሱረቱል ፊል ወይም የዝሆኑ ምዕራፍ በሚለው በትልቁ ጽፎት ዓለም እየተማረበት ኢትዮጵያዊ ገዢ ሳኡዲን ሊያጠፋ ወይም ከየመን ተነስቶ ወደ ሳኡዲ ካባን ሊያጠፋ መጥቶ ነበር ብሎ የታሪክ ማስረጃ እያመጣልን። ሆሜር በተረቱ የግሪክ አማልክት መዝናናት ሲያምራቸው ነሸጥ ሲያደርጋቸው ወደ ኢትዮጵያ ይመጡ ነበር ብሎ ጽፎልን መጽሐፍ ቅዱስ ላይ ብዙ ምዕራፎች ስለ ኢትዮጵያ ተጽፎ የሙሴ ሚስት ኢትዮጵያዊ ናት የሚል ሀሳብ ተነስቶ ወይም እነ ፊልጶስ ወይም ሌሎች ኢትዮጵያውያን እንዳሉ እየተነገረ በርከት ያሉ አስረጂዎች ስለ ሀገራችን እየኖሩ እያሉ የዓለም ረጅሙ ወንዝ በኢትዮጵያ ምድር ደረቱን ነፍቶ እየሄደ የዓለም ዝቅተኛው ቦታ ዳሎል እኛ ጋር ሆኖ ከዓለም ከፍ ካሉት ቦታዎች እኔ ራስ ዳሸን የዓለም ትልቁ ተራራ ነው ብዬ ነው የማምነው። ለምን እንደ አብዛኞቹ ተራራዎች ብቻውን አይደለም ብቅ ያለው አይደል? ከዚህ ከደቡብ ጀምሮ እስከ ሰሜን ብዙ ተራሮችን ጥሶ የወጣው ባለግርማ ሞገሱ ተራራ እኛ ጋር ሆኖ በርካታ እንስሳት፣ ሰው አይደለም እንስሳቱ እንግዲህ 20፣ 30፣ 40፣ 50 የሚጠጉ እንስሳት ኢትዮጵያ ብቻ ትሻለናለች ብለው፣ ሌላ ዓለም መኖር አያዋጣንም ብለው አይደለም እነ ዋሊያ በቃ ሌላ ዓለም እኮ አያዋጣንም እናንተ ትሸሽጉናላችሁ ብለው አምነውን እኛ ጋር ሲመጡ አዋፍቱ። አንድ መጽሐፍ ባለፈው ሳነብ ይሄ Endemic Birds in Ethiopia ይል ነበር። አሁን ሁለተኛ መጽሐፍ ሲታተም Ethiopia and Eritrea አለ እና 34 ነበሩ። 14ቱ ከኤርትራ ጋር አብረው ዜግነት ሲቀይሩ ሲቀነሱ አዋፍቱ እንኳን የማይጸጽተን የእኛ ታሪክ ተሳስሮ ያለበት ቀይ ባህርን ስናጣ የማይነደን፣ የእኛ ታሪክ ተሳስሮ የእኛነታችን መነሻ የሆኑቱ ቦታዎች ሲወድሙ፣ ሲጠፉ፣ ማንነታችን ሲሸረሸር፣ ስንጠፋ፣ ስናጠፋ፣ ስንጠፋፋ፣ ስናወድም፣ ስንወድም፣ ስንወዳደም ምንም የማይሞቀን የማይበርደን የሆንነው ለምንድን ነው? ምን ጎደለ? ማን ምን አጎደለብን? እዚህ ላይ መነጋገር አለብን። ቁጭ ብለን እውነቱ ለምሳሌ እኔ ያጎደልኩት ካለ መሐመድ አብዱላሃል መባል አለብኝ። እኔም ማመን አለብኝ። ብዙ ጊዜያችንን እየወሰደብን ያለው ነገር ምንድን ነው? ሰዎች፣ እኔ ዛሬ ወደ እናንተ ስመጣ ለአለባበሴ ነው ትኩረት ያደረኩት አይደል? ስለዚህ ራሴን ልተች። የልጄ ልደት ነበር። ከጥቂት ደቂቃዎች በፊት ሁለተኛ ልጄ ልደት እያከበርኩ ነበር እና በጣም ተቻኩዬ ነው የወጣሁት። እና ሁል ጊዜ ትኩረቶቻችን ከጣት ይልቅ ለቀለበት፣ ከዓይን ይልቅ ለመነጽር፣ ከጭንቅላት ይልቅ ለኮፍያ፣ ከእጅ ከክንድ ከጥንካሬ የኢትዮጵያ መለኪያ ከሆነው ከመከላከያው እጃችን ይልቅ ለሰዓታችን፣ ከእግር ይልቅ ለጫማ ትኩረት እየሰጠን እየመጣን አይደለም ወይ? አይኑ ሲያምር እኮ ቀረ ያደረገው መነጽር ምናምን ጉቺ እንትን ምናምን የሚለው ነገር እና ይሄ ነገር ዋጋ እያስከፈለን አይደለም ወይ? በየቀኑ ትኩረቶቻችንን የሚስቡት ምንድን ነው? እኔ አሁን አዲስ ተከራይቼ የምኖርበት ሰፈር መግቢያዬ ላይ አራት የእግር ኳስ ማቋመሪያ ቤቶች አሉ። ኳስ ማየታቸው ምንም አልገረመኝም ነበር። አንድ ቀን ቤቴ መብራት ጠፋና ስልክ ቻርጅ አድርጉልኝ ልል ስገባ ወገኖቼ ይሄ ደረታቸው ጥሩ ገጠር ገብተው ቢያርሱ በተለይ ከሩዝ ጀምሮ ማንኛውንም አይነት ረግረግ እርሻ ማረስ የሚችሉ ወጣቶች ወጠምሻ ወጠምሻ ጎረምሶች ቁጭ ብለው ገንዘብ አስይዘው የውሻ ውድድር ያያሉ። ክረምት ነው፣ ፕሪሚየር ሊግ ቆሟል። የውሻ ውድድር ገንዘብ እየከፈሉ ቀይ ውሻ ያሸንፋል፣ ነጭ ውሻ ያሸንፋል። ጎረምሶች ምንድን ነው እንዲያከሸፈ? ታክስ እየተከፈለበት፣ ቫት እየተከፈለበት ቁማር በውሻ ውድድር ወጣቶች ጊዜያቸውን ያሳልፋሉ። እመሀል አዲስ አበባ፣ እመሀል የአፍሪካ እምብርት፣ እመሀል ከተማችን ላይ ከመስጊድም ከቤተ ክርስቲያንም አጠገብ ባሉ ቦታዎች ላይ። ስለዚህ ወጣቶቻችን ዛሬ ምን እየሆኑ ነው? ምን አድርገው እስቲ ኦዲት እናድርግ ራሳችንን፣ ለራሳችን፣ ለቤተሰባችን፣ ለሀገራችን፣ ለእምነታችን፣ ለዓለም ምን አደረግን? መለስ ስንበልና አባቶቻችንን ብቻ በእኛ እድሜ እንውሰድ። አባቴ በእኔ እድሜ ትልቅ ውትድርና ላይ ህይወቱን ያሳለፈ ትልቅ ሰው ለሀገሩ የሰዋ አጎቶቼ እኔ ኦዲት ሳረግ አፍራለሁ። በራሴ እኔ ራሴ ገና ለመሐመድ አትረባም ብለዋለሁ ራሴ። ስለዚህ አሁን የሚያዋጣን ሀቅ ሀቋን መነጋገር ነው። መወሻሸቱ ይቅርብን። ሀቅ ሀቋን ለተዘጋጀልን ነገር አንኑር፣ ላዘጋጀነው ነገር እንኑር። ስለ ሀገራችን ስናወራ አባቶቻችን፣ እናቶቻችን፣ አያቶቻችን፣ ቅድመ አያቶቻችን ያዘጋጁልንን ሀገርማ አፈረስን፣ አበለሻሽን። የተሰራልንን ታሪክማ በቃ አሁን አይታችኋል። ኦ ፋራ ፋራ ነው ይላሉ። እኔ በጣም ባህላዊነትን የማደንቅ፣ ባህላዊነት የሚመስጠኝ፣ ባህላዊነት የዘመናዊነት አባቱ ነው ብዬ የማምን ሰው ነኝ። ሁላችን አለባበስ ካያችሁ ለምሳሌ በጣም አሁን ኢትዮጵያ ውስጥ የሰው ልጅ ኩታ ለብሶ የሚሄደው ቤተክርስቲያን ወይ መስጊድ ወይ ደግሞ የግድ ፋሽን የሆኑ ቦታዎች ሳይሆን የፋራ ተብለው የሚታሰቡ ቦታዎች ላይ ሲገኝ ነው። ራንግለር ለብሶ ሲሄድ ፋሽን ነው ብሎ ካመነ ኢትዮጵያን እወዳለሁ ብሎ ማለት እኮ ጥያቄ ምልክት ውስጥ ይገባል። ለምሳሌ ሽሮ ኢትዮጵያ ውስጥ በዚህ ሰዓት የሽሮ የእንጀራ አገጋገር ማንኛውም አይነት የኢትዮጵያ ባህላዊ ምግብ አሰራር ትምህርት ቤት የለም፣ የለም፣ አንድም ትምህርት ቤት የለም። መማር ብትፈልጉ የትም ሄዳችሁ አትማሩ። በተግባር ነው የምነግራችሁ። እኔ የባህላዊ ምግብ ቤቶች ሬስቶራንት ከፍቼ ነበር። ምን ሰራተኛ የለም። በጥሩ ሁኔታ ሽሮ መስራት የሚችል ሼፍ የላትም ሀገሪቱ። Certify የሆነ 3000 ዓመት ሽሮ የሰራች ሀገር፣ 3000 ዓመት በበሬ ያረሰች ሀገር እንጀራ አገጋገርን የሚያስተምር ተቋም የላትም። ግን ምናምን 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 የሚባሉ ብዙ የምግብ አሰራር ትምህርት ቤቶች ፓስታ፣ ላዛኛ፣ ምናምን፣ ፉርኖ የሚባሉ ምግቦችን ግን ያስተምራሉ። እውነት እነዛ ምግቦች ከመንፈሳችን ጋር ተዋህደው እውነትስ እነዛን ምግቦች የአገራችን አብዛኛው ማህበረሰብ ይመገባቸዋል? እውነትስ እነዛ ትምህርት ቤት ሄደን የምንማራቸው ምግቦች በተቋም ደረጃ በዲግሪ፣ በሰርተፍኬት፣ በዲፕሎማ የምንማራቸው ትምህርቶች እውነት የእኛን የምግብ ስርዓት ያስተካክላሉ? እንሰት የሀገራችን 40% በላይ ሰው የሚመገበው እንዴት እንደሚሰራ ጽሁፍ እንኳን አልተጻፈለትም። ወዳጆቼ፣ እንሰትን የሰራው ሰውዬ ወይም እንሰትን ያገኘችው ሴትዮ ወይም ያገኘው ሰውዬ ጀርመናዊ ቢሆን ኖሮ ሁላችንም ጋሽ እንሰትን በትልቁ ትምህርት ቤታችን በር ላይ ጽፈናቸው መማሪያ ያንን ያገኙት ሰውዬ የሳይንስ ስሞች ወጥተውላቸው የእንሰት ቆጮ በበላን ቁጥር ለምናምን ለስሙ እየከፈልን ስንት መስዋዕትነት እየበላን ነበር አብረን እንሰትን የምንበላው። አስቡት፣ እንሰትን ብቻ ያገኘውን ሰውዬ ኖቤል አይደለም የዓለም የትኛውም የሳይንስ ምርምር ሁል ቀን ሊሸልመው ይገባል። እንዴት ሲል ከእንሰቱ እታች መሬት ከተቀበረው፣ ኮባውን ትቶ መሬት ከተቀበረው ፈልፍሎ ቡላ፣ ቆጮ፣ አምቾ እንግዲህ አስቡት። እነዚህ ሁሉ ነገሮች በጣም የሚጠቅሙ። ዶክተር ሰላም አንድ ጊዜ ምን አለችኝ? አንድ client መጥቶ ወገቡን አሞት መራመድ አቅቶት ብዙ አውሮፓ ሀገር ሄዶ ታክሞ መጥቶ እዚህ ሀገር ገጠር ሄደና አምቾ አበሉት። ሲመጣ አጥንቱ ገጥሟል። ውጤቱን ጀርመን ላሉት ሰዎች ስልክላቸው ይህን መድኃኒት በአስቸኳይ ንገሪ፣ በፍጹም እኛ ጋር ባለ መድኃኒት እንደዚህ አጥንቱ ሊገጥም አይችልም አሉ። አምቾ ነው ብዬ እንዴት ልንገራቸው በጀርመንኛ ምን ልበል አለች። ለምን አምቾ ሳይንሳዊ ስም የለውም። ቆጮ ሳይንሳዊ ስም የለውም። ቆጮ የሚበላ ሰው ፋራ ነው። ኬክ የሚበላ ሰው በጣም አራዳ ነው። በጣም የተማረ ነው፣ የተራቀቀ ነው፣ ያወቀ ነው። ስለዚህ ዛሬ ላይ በየድግሶቻችን በየሰርጎቻችን ላይ ውስኪ እየከፈትን እየተራጨን እነ ጠላ እነ ቀሪቦ እነ ሻሜታ የፋራ ተብለው ወደኋላ ተጥለው ነገሮቹ ሁሉ ቢምታቱብን ለምን ይገርመናል? ሰርግ ላይ ድፎ ዳቦ መልስ ላይ መጉረስ እየቀረ ነው አይደል? ትኩረቶቻችን ሁሉ ከዛ እዚህ ጋር ሆናችሁ ስታዩ ትንሽ የተሻለ ኢትዮጵያዊነት የሚታይበት አለባበስ ነው። ወገኖች ህንዶችን አይታችኋል አይደል? ህንዶች ዓለምን በፊልሞቻቸው በሲኒማዎቻቸው ውርር ሲያደርጉት አንድም የአውሮፓውያንን አለባበስ ሳይለብሱ ነው። እኛ ደግሞ በሲኒማችን፣ ይቅርታ እኔም ስላለሁበት ጥፋቱ ላይ፣ እኛ ግን በሲኒማዎቻችንና በቲያትሮቻችን በሙዚቃዎቻችን አዳዲስ በምንጽፋቸው ጽሁፎች ምንድን ነው የምናደርገው? ሰዎችን ወደ እምነት ቦታ መቼ ነው የምንወስዳቸው? የፊልምና የቲያትሮቻችን ጋብቻዎቻችን ምንድን ነው የሚመስሉት? ለቅሶዎቻችን ምንድን ነው የሚመስሉት? ፕሮግራሞቻችን ምንድን ነው የሚመስሉት? የትኛው ፊልም ነው? የትኛው ቲያትር ነው? የትኛው ጥበባዊ ሁኔታ ነው አገርን የሚያስተዋውቀው? ዛሬ ይሄ ያለንበት አዳራሽን ውሰዱት። ይሄ በር ተዘግቶ ድንገት ቁጭ ብንል ዱባይ ያለ መጋዘን ውስጥ ያለን ነው የሚመስለው። ምንድን ነው? ምኑ ነው እኛን እኛን የሚሸተው? ምንድን ነው ከእኛ ጋር የሚሄደው? ሰዎች መስጊድ ገብተው ሰላት ከመስገድ ይልቅ መስጊዱ አጥር ጋር መስገድ ይመርጣሉ አይደል? መስጊድ ውስጥ፣ ቤተክርስቲያን ውስጥ ከመግባት ይልቅ ድንኳኗ ጋር አጥሯ ጋር ራቅ አይደል? ሲሳለምም ደረቱን ነፍቶ ከፈጣሪው ጋር ለመገናኘት ሳይሆን በችኮላ፣ ስንሰግድ በችኮላ፣ ስንጸልይ በችኮላ፣ ስንጋባ በችኮላ፣ ስንለያይ በፍጥነት። ስለዚህ ነገሮች እንዲገቡን ነገሮች እንዲዋሃዱልን እባካችሁ ወደ ማንነታችን እንመለስ፣ ወደ ነበርንበት እንመለስ። አንድ ሰው ጎበዝ ክራር ተጫዋች ሳይሆን በምንም መመዘኛ ጎበዝ ጊታር ተጫዋች አይሆንም። ለምን? ጊታር የአውሮፓውያን እነሱ የተራቀቁበት የፈጠሩት ከነስህተቱ የሚያውቁት ነው። እኛ ደግሞ የፈጠርነው የምናውቀው ክራርን ነው። በክራር መራቀቅ እንችላለን። ስህተቱንም እኛ ብቻ ነን የምናውቀው፣ እነሱ አያውቁትም። አንድ ሰው ጎበዝ መሰንቆ ተጫዋች ሳይሆን ጎበዝ violinist ወይም ጎበዝ ቼሎ ተጫዋች ሊሆን አይችልም። ለምን? የቼሎ ታሪክ የቼሎ መንፈስ ከኛ ጋር ሩቅ ነው። ለአንድ የምስራቅ አውሮፓ ነዋሪ ቅርቡ ነው አይደል? ቼሎን ያውቃል። የቼሎ ድምፅ ለሱ ድምፀቱ ነው። ለእኔ ደግሞ የክራር ድምፅ ድምፀቴ ነው። የመሰንቆ ድምፅ ድምፀቴ ነው። የአታሞ ድምፅ ድምፀቴ ነው። የድቤ ድምፅ ድምፀቴ ነው እንጂ የድራም ድምፅ ለእኔ ጆሮ ሩቅ ነው፣ ለእናንተ ጆሮ ሩቅ ነው። ስለዚህ መንፈሳችን ማንነታችን እንዲዋሃድ ማንነታችንን ጋር በአቋራጭ ሳይሆን በቀጥታ እንድንደርስ ወደ ማንነታችን እንመለስ፣ ወደ ክቧ ህይወታችን እንመለስ፣ ወደ እሳት ዳር ሀሳባችን እንመለስ። በጣም አረዘምኩባችሁ። እጅግ በጣም አድርጋችሁ ይቅርታ አድርጉልኝ። ወደ ልጄ ልደት እኔም እንዲሄድ ፍቀዱልኝ። አመሰግናለሁ። አደራ አደራ አደራ። ኢትዮጵያ ትልቅ ሀገር ናት። አሁን ያለንበት ሁኔታ በፍጹም አይመጥነንም። በዚች ሰዓት በዚች ሰከንድ ወገኖቻችን እየሞቱ ነው። እርስ በርስ እየተገዳደልን ነው። ላለፉት ብዙ ዓመት ተገዳድለናል። የዚህ ጊዜ ግን ከፍቷል። በጣም ያሰቅቃል። ደስ አይልም። ጸሎት እናብዛ፣ ዱዓ እናብዛ፣ እንከባበር፣ እንዋደድ፣ ወደ ማንነታችን እንመለስ። አመሰግናለሁ።
እናመሰግናለን መሐመድ ካሳን ከልብ እናመሰግናለን።